ጤና ይስጥልን ክቡራን ተመልካቾቻችን፣ በዛሬው በዚህ ሳምንት ፕሮግራማችን በወቅታዊ ጉዳይ ላይ ቆይታ እናደርጋለን። በጠቅላይ ሚኒስትር አብይ አህመድ የሚመራው ገዢው የኢህአዴግ ፓርቲ ከስሞ ከጥምረት ይልቅ በውህደት አጋሮችን ጨምሮ ብልጽግና ፓርቲ በሚል መምጣቱ በኢትዮጵያውያን ዘንድ አብይ አርዕስት መሆኑ ይታወቃል። ራሳቸውን ፌዴራሊስት በሚል የሚጠሩ ኃይሎች ህወሓትን ጨምሮ እርምጃው ሀገሪቱን ወደ ትላንት ለመመለስ የሚደረግ የአህዳውያን ሩጫ ነው በማለት ሲተቹትና ስጋታቸውን ሲገልጹ፣ ሌሎች ደግሞ ለሀገሪቱ ቀውስ መፍትሄ ያመጣል በማለት ውዳሴና ተስፋቸውን እየገለጹ ይገኛሉ። በዚህ ጉዳይ ላይ ሁለት ኢትዮጵያውያን ምሁራን በዓለም አቀፍ መገናኛ ብዙኃን ላይ ጽሑፋቸውን አቅርበዋል። በመካከለኛው ምስራቅ ተጽዕኖ ፈጣሪ በሆነው አልጀዚራ ድረገጽ ላይ ጽሑፋቸውን ካቀረቡት ሁለት ምሁራን አንደኛው የዚህ ሳምንት እንግዳችን ነው። በአሜሪካ ጆርጂያ ግዛት በጆርጅ ጉኔት ኮሌጅ የፖለቲካል ሳይንስ መምህር የሆነው ዶክተር ዮሐንስ ገዳሙ የብልጽግና ፓርቲ መምጣት ለኢትዮጵያውያን መልካም ዜና ስለመሆኑ የጻፈውን መነሻ በማድረግ ከእርሱ ጋር ቆይታ እናደርጋለን። ተከታተሉን። አመሰግናለሁ ዶክተር ዮሐንስ ገዳሙ። በኢትዮጵያ ወቅታዊ ሁኔታ በተለይም የብልጽግና ፓርቲ ወደ ኢትዮጵያ ፖለቲካ ውስጥ በኢህአዴግ ከስሞ መምጣቱ መነሻ በማድረግ በአልጀዚራ ላይ በትናንትና ከትናንት በስቲያ ረቡዕ ዕለት ጽሁፍ አቅርበሃል። ይህን ጽሁፍ መነሻ በማድረግ ነው የምንወያየው። አንተ ይህን ጽሁፍ ከማቅረብ በፊት የብልጽግና ፓርቲ ወደ ኢትዮጵያ ፖለቲካ ወይ ደግሞ በዚህ መልክ መምጣቱ ለኢትዮጵያውያን መልካም ዜና እንደሆነ ስገልጽ ከ10 ከ15 ቀን በፊት ይመስለኛል በዚሁ ወር በተመሳሳይ በአልጀዚራ ላይ ዶክተር አወል ሌላ article ጽፎ ነበር። እሱ ደግሞ ለኢትዮጵያውያን መጥፎ ዜና ነው የሚል ነገር ነው ያነሳው። በአጋጣሚ ሆኖ ሁለታችሁም በጉዳዩ ላይ ብትወያዩ ጥሩ ነበር። ያን ለማድረግ በዶክተር አወል በኩል ያደረግኩት ጥረት አልተሳካም፣ ወይ በቂ ጥረት ስላላደረግኩ ይሆናል። ለማንኛውም ከአንተ ጋር በተነሳው በጻፍከው ጽሁፍ ላይ መነሻ በማድረግ እንወያያለን። አመሰግናለሁ ዶክተር ዮሐንስ። የብልጽግና ፓርቲ መምጣት ለኢትዮጵያውያን መልካም ዜና መሆኑን ነው የገለጽከውና እስቲ እንደው ምንድን ነው መልካም ዜናነቱ ከምን አንጻር እንደሆነ እሱን ብታብራራለን።
አመሰግናለሁ ስለጋበዝከኝ። እኔም ሲሳይ፣ እንግዲህ የ multi party democracy መጥቷል ከተባለበት፣ ኢትዮጵያ ውስጥ ዲሞክራሲ እና ከጽንሰ ሀሳቡን ሳይሆን ተግባራዊነቱን እናሳካለን ብለው አውጀው ኢህአዴግን የመሰረቱ ሰዎች ወደ ስልጣን ከመጡበት ጊዜ ጀምሮ ይህ ነገር ባዶ ተረት ተረት ሆኖ የቀረበት ሁኔታ እንመለከታለን። ሀገሪቱም ከባድ የሆኑ ፈተናዎችን ያሳለፈችባቸው 2 አስርት ዓመታት በላይ ወይም ወደ 30 ዓመት የሚጠጋ አሁን ብዙ ጊዜ አይተናል። ብዙ ችግሮችን ተጋፍጠናል እንደ ሀገር፣ እንደ ህዝብ። ዛሬ ላይ ባለፈው አንድ ዓመት ተኩል ወይም እንግዲህ ከዛም ያለፈ ይመስለኛል የመጣውን የፖለቲካ ለውጥ ተከትሎ አንድ በጣም አበረታች ነው የምለው ነገር ቢኖር ይህ ኢህአዴግ ከስሞ ብልጽግና የሚባለው ፓርቲ መመስረቱ እውን መሆኑ ይመስለኛል። ይህም የሆነበት ምክንያት የዲሞክራሲ ለማስረጽም የታቀደውም ዓላማም ይሁን ፍላጎቱ የእውነት genuine ባይሆንም እንኳን ብዙ ኢትዮጵያ የተጋፈጠቻቸው ችግሮች የተፈጠሩት ከብሔር ፖለቲካው ጋር በተያያዘ ነው ብዬ አስባለሁ። የብሔር ፖለቲካው ስል ግን አንድ ግልጽ ሆኖ መታየት ያለበት ነገር ማንኛውም ማህበረሰብ ራሱን በራሱ የማስተዳደር ፍላጎቱን ለማሳካት የሚያደርገው ጥረት ወይም ትግል ዝቅ ተደርጎ ሊታይ የሚችል ነገር አይደለም። ተገቢነቱ ሊታመንበት ይገባል። Self administrative right፣ ራስን በራስ የማስተዳደር መብት ትልቅ ዲሞክራሲያዊ መብትም ስለሆነ ማለት ነው። ከዛ ባለፈ ግን የብሔር ፖለቲካ ስንል የእርስ በርስ ግንኙነቶችን በማክረር ሀገርን ከማስቀጠል አንጻር፣ የእርስ በርስ ግንኙነትን ከማዳበር አንጻር፣ ዜጎች ከአንድ ቦታ ወደ ሌላ ቦታ ተንቀሳቅሰው የመኖር፣ ሀብት የማፍራት፣ በህይወት የመኖር መብታቸውን በሚገድብበት ሁኔታ፣ ለተለያዩ መፈናቀሎች እና ከፍተኛ የሆኑ ግጭቶች በሚዳርጉ ሁኔታ ነበር ይህ የብሔር ፖለቲካ ኑሮ የቆየው። ያንን በተወሰነ ደረጃ በማርገብ በማርገብ centralized በሆነ የፓርቲ structure ሀገሪቱን በመምራት ሁሉም በየአቅጣጫው በየፊናው በራሱ ፓርቲ የሚመራበት ነገር ለሀገር እጅግ በጣም አስቸጋሪ የነበረ ሁኔታ ስለሆነ ይህን ነገር አስበው የብልጽግና ፓርቲን መመስረት መቻላቸው የክልሎችን የእርስ በርስ ግንኙነት፣ የማህበረሰቦችን፣ የብሔሮችን የእርስ በርስ ግንኙነት ከማሻሻል አንጻር ከፍተኛ ሚና ይጫወታል ብዬ አስባለሁ። ከዲሞክራሲያዊ ስርዓት ግንባታም አንጻር እንደዚሁ እና የዜጎችን መብት በተለይም ደግሞ የግለሰቦችን መብት ከማክበር አንጻር ከፍተኛ ሚና ይጫወታል ብዬ አስባለሁ። ይህ እንግዲህ ሲሆን የምናየው ሊሆን ይችላል። ምናልባት ፈተናዎችም ሊገጥሙት ይችሉ ይሆናል። የምናውቀው ነገር የለም። ግን ይህን መመስረት፣ የዚህን ፓርቲ መመስረት በበጎ መልኩ መረዳት መቻል ትልቅ ጉዳይም ስለሆነ ቀናነትም ያስፈልጋል ብዬ ስለማስብ ነው እንደዛ የጻፍኩት።
አመሰግናለሁ ዶክተር ዮሐንስ። እንግዲህ ቀደም ሲልም ዶክተር አወልን ጠቅሻለሁ። በአጠቃላይ እነዚህ ፌዴራሊስት በሚል የሚጠሩት ኃይሎች ራሱ ህወሓትን ጨምሮ አሁን እየመጣ ያለው አህዳዊ የሚባለው ምንድን ነው ብልጽግና የሚባለው ፓርቲ ወደ ትላንት ሊመልሰን አህዳዊ ስርዓት ለመመስረት የሚደረግ እንቅስቃሴ ነው የሚል ነገር አንስተዋል። አሁን ከዶክተር አወልን የሚናገሩትን ልጥቀስ። ከአዲስ አበባ ባሻገር በአብዛኛው ሰው ራሱን ከማንነት ወይ ደግሞ ከዘር ፖለቲካ ጋር እያቆራኘ ባለበት፣ ያ ነገር ባልተፈታበት ሁኔታ ውስጥ ወደዚህ ሁኔታ ውስጥ መግባት ጊዜው አይደለም፣ የበለጠ ሀገሪቱን ወደ ቀውስም ሊወስድ ይችላል የሚል ነገር ስጋታቸውንም ገልጸዋል።
እኔ በዚህ አልስማማም። የማልስማማበት ምክንያት ደግሞ አጭር ነው። ሲጀመር ሲሳይ፣ እኔ ምልህ ከሌሎች በተለየ መልኩ የራሴ የተሰማኝን ስሜት ወይም opinion ከማንጸባረቅ ባለፈ እኔ ያለፍኩበት training ወይም ደግሞ የተማርኳቸው የቆጠርኳቸው ፊደሎች guide አድርገውኝ ነው ይህን ነገር የምናገረው። የፖለቲካ ነጥብ ለማስቆጠር ብዬ አይደለም የምናገረው ወይም የምጽፈው። አንድ ሀቅ ነው ብዬ ላጋራህ ወይም ለተመልካችም ላጋራ የምፈልገው ነገር ቢኖር በኢትዮጵያ ውስጥ ዛሬ ስለ ፌዴራሊዝም ወይም አህዳዊ ስርዓትን የመንግስት አወቃቀር ዘዴዎችን በተመለከተ ብዙ ጊዜ የሚያወሩ ሰዎች በጉዳዮች እዛ አያስብም። ይህንን ስል በዚሁ ጉዳይ ላይ በቅርብ ጊዜ በተለያየ ቦታ እየጻፉ ያሉትን ሰዎችንም በየዩኒቨርሲቲው እየተናገሩ ያሉ ሰዎችንም ይጨምራል። መንግስት በተለያዩ መንገዶች ሊዋቀር ይችላል። የአወቃቀር ዘዴው ማለት ነው። በነገራችን ላይ ትንሽ እዚህ ላይም ግልጽ ለማድረግ ያክል የመንግስት አወቃቀር ዘዴ ስንል አንድ መንግስት ወይም አንዲት ሀገር በፌዴራሊዝም ትመራ፣ በአህዳዊ ስርዓት ትመራ ወይስ በኮንፌዴሬሽን ትመራ የሚለውን ነገር የምንመለከትበት ሲሆን መንግስታዊ ቅርጽ የምንለው ግን ፓርላመንታዊ ይሁን ወይስ presidential ይሁን የሚለው የምንመለከትበት ነው። ስለዚህ በጣም ያከራከረው እኛ ጋር የፌዴራሊዝም እና አህዳዊ ስርዓትን በማነጻጸር የሚደረገው ነገር ነው። ፌዴራሊስት የሆኑ ሀገራት ወይም በፌዴራሊዝም የሚመሩ ሀገራት ባልሳሳት 27 ወይም 28 ናቸው። በዓለም ከ80% በላይ ሀገራት የሚመሩት በአህዳዊ ስርዓት ነው። በነገራችን ላይ አንዳንድ አህዳዊ የሆኑ ስርዓት ስልጣን ግን በጣም በማከፋፈል ምንም እንኳን በአህዳዊ ስርዓት ቢመሩም ስልጣን ግን ለተለያዩ ህዝቦች፣ ማህበረሰቦች ወይም local government ኦች በማስተላለፍ ከአንዳንድ ፌዴራሊስት የሚባሉ ወይም በፌዴራሊዝም ከሚመሩ ሀገራት የተሻለ ስልጣንን ለህዝብ ማድረስ፣ መንግስትን ለህዝብ ማቅረብ የቻሉበት አጋጣሚ አለ። እርግጥ ነው እኛ ባለንበት ሁኔታ፣ አሁን ባለው ሁኔታ ከፌዴራሊዝም ስርዓት ውጪ አማራጭ የሆነ ሊሆን የሚችል ሀሳብም አለ ብዬ አላስብም። ይህ የሆነበት ምክንያት ግን አህዳዊ ስርዓት ስለማይሰራ ወይም ደግሞ መጥፎ ስለሆነ ሳይሆን ፌዴራሊዝም ለእኛ የተሻለ ስለሆነ ብዬ ስለማስብ ነው። ይህንን ኢህአዴግም በጣም ይህንን ይረዳል ብዬ አስባለሁ። የኢህአዴግ ችግሩ ምንድን ነው? የፓርቲ structure ኡ በአጠቃላይ በብሔር ላይ የተመሰረተ፣ because ኢህአዴግ ማለት የዘውጌ ብሔርተኛ ፖለቲካ ፓርቲዎች ስብስብ ነው የነበረው። እና ስለ ዘውጌ ብሔርተኛ ፖለቲካ ፓርቲዎች ስናስብ ኦነግን ምናምን ልንጠራ እንችላለን። ግን ከነሱ ያልተናነሰ ዘውጌ ብሔርተኛዎች ስብስብ የነበረው ኢህአዴግ ነበረ። እና የዛ የፓርቲ structure ኡ ደግሞ መንግስታዊ ቅርጽ፣ መንግስታዊ አወቃቀሩ ላይ በግልጽ ታየ ወይም reflect አደረገ ራሱን ማለት ነው። ስለዚህ እያንዳንዶቹ እነዚህ ዘውጌ ብሔርተኛ የኢህአዴግ ፓርቲዎች እርስ በርስ የሚኖራቸው ግንኙነት እንደዚሁ ክልሎች አንዱ ከሌላው ጋር ወይም ክልሎች ከፌዴራል መንግስት ጋር በሚያደርጉት ግንኙነት ተንጸባረቀ ማለት ነው። ስለዚህ ፖለቲካችን እጅግ በጣም እየተበላሸ የሄደበት ዋነኛ ምክንያትም የዘውጌ ብሔርተኛ ፓርቲ አደረጃጀቱ ፌዴራሊዝሙ ላይ በጣም ስለተንጸባረቀ ነው። አሁን ግን ምንድን ነው፣ ብልጽግና ፓርቲ unified የሆነ አንድነት ያለው ብሔራዊ ፓርቲ ሆነ ማለት ግን ክልሎች ራሳቸውን በሚመስላቸው መንገድ ማስተዳደር የሚችሉበትን ፌዴራሊዝም አረጋግጦ ግን የፓርቲ structure ኡ ፌዴራል structure ኡ ላይ እንዳይንጸባረቅ በማድረግ መንግስትና ፓርቲን የምንለይበት ስርዓት ተፈጠረ ማለት ነው። እና ይህንን ከዛ አንጻር ነው ልንመለከተው የሚገባው። እና አህዳዊ ስርዓት ሊመጣ ነው ምናምን የሚሉት ነገር ምንድን ነው? ለብዙ ጊዜ በፓርቲ የሚመራ ሀገር ውስጥ ከመኖር አንጻር ፓርቲ ማለት ሀገር ነው የሚለውን ነገር እንደ እውነት የተቀበሉ ናቸው ማለት ነው። እውነት እንደዛ ተቀብለውት እንደዛ ተረድተውት ከሆነ ደግሞ ስለ ፌዴራሊዝም ያላቸው መረዳት በጣም ያነሰ ነው ብዬ አስባለሁ።
ዶክተር ዮሐንስ፣ እንግዲህ አጋጣሚ በሙያህም በዚህ በፌዴራሊዝም ላይ ጥናት አድርገሃል። አሁን የብልጽግና ፓርቲ የመጣበት መንገድ ከዚህ ቀደም የነበሩ የብሔር ፓርቲዎች ጥምረት ነበር። እነዛ ባህር ፓርቲ ጥምረቶች ፈርሰው አንተ በጽሁፍ ላይ እንዳነሳኸው ከዚህ ከፌዴራሉ መንግስት ሚናቸው ተገድቦ የነበረ የአጋር የሚባሉ ፓርቲዎች ሁሉ ተቀላቅለው ወደ ወጥ ፓርቲ የመጣ ስብስብ ነው። ይሄ ወደ ወጥ ሆኖ የመጣው ፓርቲ ራሱ ወደ አንድ ሲዋሃድ ሀገሪቱንም ወደዚህ ወደ ፌዴራሊዝም ወደ ምንድን ነው ወደ አህዳዊነት ይመልሳል የሚለው ስጋት ተገቢ ስጋት አይደለም የሚል ነገር አንስተሃል። ግን በሌላ በኩል ደግሞ የሚነሳ ነገር አለ። ሰዎች ራሳቸውን በራሳቸው ማስተዳደር ማለት በራስ ቋንቋ መጠቀምን፣ በራስ ቋንቋ መዳኘትን የሚጨምር ነገር ነው እና ይሄ አይነቱ ጉዞ በእንደዚህ አይነት በራስ ቋንቋ መጠቀምን፣ በራስ ቋንቋ መዳኘትን የመሳሰሉ ነገሮች ላይ ጥያቄ ሊያስነሳ የሚችል ነገር አለ ወይ ነው። ምናልባት አሁን ያለው እንቅስቃሴ አንዳንዶች እንደ ስጋት የሚመለከቱት ወይ ደግሞ ስጋትም ባይሆን ሌሎች እንዲሰጉ ለማድረግ የሚጠቀሙበት ይሆን አይታወቅም። እንዲያ ነገር ስለሚነሳ እዛ ላይ በራስ ማስተዳደር ሲባል በራስ ቋንቋ መጠቀም፣ በራስ ቋንቋ መዳኘትን ይጨምራል ወይ ነው።
በሚገባ ራስን ማስተዳደር ማለት ክልሎች ወይም ደግሞ local government፣ ይሄ ከፌዴራል መንግስት በታች ያሉ የመንግስት አወቃቀሮች በህገ መንግስቱ የተሰጣቸውን ነገር ከማስፈጸም ባለፈ የሚያስፈጽሙበትን መንገድም ደግሞ ራሳቸው የሚመርጡበትን እድል አላቸው። የትምህርት ፖሊሲን መቅረጽ፣ በትምህርት በምን ቋንቋ ይሰጥ የሚለውን ነገር መወሰን ያልን ብዙ ብዙ ነገሮችን ልንጠቅስ እንችላለን። ራስን በራስ ማስተዳደር ማለት በፌዴራል ስርዓት ላይ ከተወሰኑ የሀገር ደህንነት ጉዳዮች፣ የውጭ ጉዳይ ግንኙነቶች፣ የ banking እና የፋይናንስ አንዳንድ አስተዳደሮች ባለፈ ራስን በጣም ሰፊ በሆኑ ማህበራዊ፣ ኢኮኖሚያዊ እና ፖለቲካዊ ጉዳዮች ላይ ራስን ሙሉ በሙሉ ማስተዳደር ማለት ነው። የሚያሳዝነው እኔ አሁን ሳስበው ሲሳይ፣ የአህዳዊ ስርዓትን ሊያመጣብን ይችላል ብለው የሚያስቡ ወገኖች ላይ የምናየው ነገር ሙሉ በሙሉ ቀናነት የማይታይበት፣ ከምንም በላይ ግን የፖለቲካ campaign፣ የፖለቲካ የምርጫ ዘመቻ እንደሆነ ግልጽ ነው ለእኔ ማለት ነው። ምናልባት ብልጽግና የሚባለው ድርጅት እዚህ ላይ በጣም ደካማ ስለሆነ ሊሆን ይችላል፣ ወይም ደግሞ በአግባቡ ይህንን እነሱ እያመጡት ያለውን አፍራሽ የሆነ ወይም negative የሆነ ትርክት በአግባቡ መጋፈጥ ስላልቻለ ሊሆን ይችላል፣ ወይም ደግሞ በቂ ስትራቴጂዎች ስለሌሉት ሊሆን ይችላል። ግን እውነታው ምንድን ነው? ከ2018 ወይም ደግሞ 2010 በፊት የነበረው የኢትዮጵያ ፌዴራሊዝም ሁለት ደረጃዎች የነበሩት ወይም ሁለት tier ኦች፣ two tier federalism፣ ethnic federalism ነው እንዳውም የምለው የነበረው። ምን ማለት ነው? አራቱ የኢህአዴግ እህት ድርጅቶች የሚባሉት በተለምዶ ብአዴን፣ ኦህዴድ፣ ደኢህዴግ እና ህወሀት የሚመሯቸው ክልሎች ዋና ክልሎች ተብለው እነሱ የሚያስተዳድሯቸው ፓርቲዎች ኢህአዴግ ሆነው ኢትዮጵያን እያስተዳደሩ፣ አምስቶቹ ሌሎቹ ክልሎች ደግሞ ታዳጊ ክልሎች እየተባሉ፣ የአጋር ድርጅት የሚመራቸው እየተባሉ፣ even ሀገሪቱ የምትመራበት አብዮታዊ ዲሞክራሲ ከነችግሮቹ እንኳን ለዛ አመለካከት አይመጥኑም ገና ምንም አይነት ህዝባዊ መሰረት ወይም ኢኮኖሚያዊ መሰረት የላቸውም ያንን ለመሸከም ሁሉ እየተባሉ በጣም በሚያሳዝን ሁኔታ በግጭት entrepreneur ኦች፣ ግጭት ፈጣሪዎች፣ violence sponsor ኦች እንደፈለጉ ሲራወጡበት የነበረበት ክልሎች እንደሆኑ እናውቃለን። ቤኒሻንጉል ጉሙዝ፣ እነ ሶማሌ ክልል። እና እነዚህ ክልሎችን ከዛ የሁለተኛ ዜግነት ሰጥቶት የነበረውን ማህበረሰባቸውን ዛሬ ከሁሉም ኢትዮጵያዊ ጋር ለመቀላቀል የሚያስችል፣ በፖለቲካ ውሳኔ ሰጭነት ላይ መሀል ላይ በሚደረጉ ወይም አዲስ አበባ ላይ በሚደረጉ የሀገራዊ ጉዳዮች ላይ ዜግነታቸው የሚፈቅድላቸው፣ ኢትዮጵያዊነታቸው የሚፈቅድላቸውን ተሳትፎ እንዲያደርጉ የሚያስችላቸው ስርዓት ነው የሚፈጥረው። ምክንያቱም ዛሬ ሁለት አይነት ክልል ያደጉ እና ያላደጉ፣ እንግዲህ አስበው አማራ ወይም ኦሮሚያ ክልል በጣም ያደጉ ተብለው ማለት ነው። እና እንደዚያ ያደጉና ያላደጉ የሚባለው ነገር ቀርቶ ሙሉ በሙሉ ጠንካራ የሆነ የፌዴራል structure ለመፍጠር በቂ የሆነ ስራ እንዲሰራ የሚያስችል ነው ብዬ ነው የማስበው። ሌላ አንድ መጨረሻ ላይ በዚሁ ጥያቄ ላይ እንትን ማድረግ የምፈልገው ነገር ምንድን ነው? የእነዚህ ሰዎች ዓላማ ምንድን ነው የሚለውን ደግሞ በጣም በጥንቃቄ መመልከት ያስፈልጋል። ለምንድን ነው የፌዴራል structure ኡ አይሰራም ነበረ? ይሄን የፌዴራል structure እንዲሰራ ማድረግ አለባቸው። ህገ መንግስቱ በደንብ ስላልተተገበረ ነው ሲሉ የነበሩ ሰዎች ለምንድን ነው ዛሬ ይሄን እያሉ ያሉት? ይሄንን ህገ መንግስት እንተገብራለን ሲል ብልጽግና የሚባለው ፓርቲ ወይም ጠቅላይ ሚኒስትሩና ወይም አጋሮቻቸው ይሄንን ህገ መንግስት በአግባቡ እንዲፈጸም እናደርጋለን ብለው እየተናገሩ ቃል እየገቡ ባለበት ሰዓት ላይ ድሮ ይህንኑ ጥያቄ ሲጠይቋቸው የነበሩ ሰዎች ለምንድን ነው አህዳዊ ስርዓትን ልትፈጥሩ ነው የሚሉበት ምክንያት? ምክንያቱም ይሄ የ political strategy ነው፣ የ election strategy ነው። ስለዚህ የግድ አቋምህን ቀይረህ አዲስ ትርክት መፍጠር መቻል አለብህ። ያ ትርክት ደግሞ ምንድን ነው? አንተ እንዳውም ይሄንን የፌዴራሊዝም ዙሩን አክርረህ የበለጠ በጣም በኃይል ገፍተህ ነገሩን ማበላሸት እና ኢትዮጵያንም ለከፍተኛ ኪሳራ ለመዳረግ እያቀድክ ባለበት ሰዓት ላይ ይሄን ነገር ለማስተካከል የሚጥረውን ፓርቲ ጭራሽ ህዝባዊ ተቃውሞ እንዲኖረውና ተቀባይነት እንዳይኖረው መጣር አለብን ማለት ነው። ያንን ነው እያደረጉ ያሉት። ስለዚህ የብልጽግና ሰዎች በዋናነት ማድረግ ያለባቸው ነገር ይሄንን አፍራሽ የሆነ ትርክት በደንብ challenge ማድረግ፣ ለምን ያ መተግበር አለበት፣ በአግባቡ መተግበር አለበት እየተባሉ ሲጠየቁ የነበሩትን ነገር መመለስ መቻላቸው ሊያስመሰግን የሚገባ እና የኢትዮጵያን ህዝቦችም ሆኑ ግለሰቦች መብት ከማክበር አንጻር ትልቁ ስራ እና ትልቅ የሆነ እመርታ ሊታይበት የሚችለው ተግባር እንደሆነ መመስከር ወይም ማስመስከር የሚያስችላቸውን ስትራቴጂ መንደፍ ነው ያለባቸው እላለሁ።
እንግዲህ በእነዚህ ራሳቸውን ፌዴራሊስትን ብለው የሚጠሩት ኃይሎች አሁን በአብዛኛው በዚህ በዘር የተደራጁት እስከ ዛሬ ድረስ ፌዴራሊዝሙ ላይ ችግር የነበረው ወይ ደግሞ የብሔረሰብ ግጭት እንዲኖር የሚያደረገው ፌዴራሊዝሙ በአግባቡ ስራ ላይ ባለመዋሉ የተከተለ ነው እንጂ የዘር ሰው በዘር መደራጀቱ የፈጠረው ችግር የለም። ስለዚህ ዴሞክራሲ ኢትዮጵያ ውስጥ በተግባር እውን ከሆነ ግጭትም አይኖርም። ስለዚህ አህዳዊ ማለት ወጥ የሆነ ፓርቲ መመስረት አያስፈልግም የሚል እንቅስቃሴ እያደረጉ ነው ያሉትና ትላንት ግጭት የነበረው አፈና ስለነበረ ነው። ምክንያቱም ክልሎች ነፃ ስላልሆኑ ፓርቲዎቹም ነፃ ባለመሆናቸው ነው። አሁን ግን ነፃነት ከመጣ ግጭት አይኖርም፣ መከባበር ይከተላል የሚል ነገር አለና ይሄኛው ደግሞ አንተ ከምትለው በተቃራኒ ነው።
አዎ፣ ኢትዮጵያ ውስጥ በጣም ብዙ ህዝቦች አሉ ወይም ቡድኖች አሉ ማለት እንችላለን። ኢትዮጵያ እንግዲህ ሁሉም ህዝቦች ደግሞ በኢትዮጵያ ውስጥ ደግሞ ኢትዮጵያዊ ሲሆኑ ደግሞ አንድ ህዝብ ነን እና እስካሁን ድረስ ስንመለከት ማለት ነው ስንመለከት ይደርስ የነበረውን መፈናቀል መንግስት አንዳንዱን ለማስተካከል ሞክሮ እየተሳካለት ይመስላል፣ ግን አሁንም ችግሮች አሉ ይመስሉኛል። በጣም ብዙ አውዳሚ የሆኑ ክስተቶችን ተመልክተናል። ይህ ሁሉ የፌዴራሊዝሙ የኢትዮጵያውያን ግለሰቦችን መብት አለማክበር ውጤት ነው። ዛሬ ላይ በፕሮግራማቸውም ላይ እስካሁን ድረስም ሲናገሩ ከሰማሁት አንጻር ብልጽግና ፓርቲ መሪዎች፣ ጠቅላይ ሚኒስትር ጋሮቹም የግለሰብን መብትን ከቡድን መብት ጋር እኩል ማክበር የምንችልበትን መንገድ እንደሚጠርጉ ነው እየተናገሩ ያሉት። ይሄ ደግሞ ትልቁ ኢትዮጵያውያን ሲፈናቀሉበት የነበሩት፣ ሲሞቱበት የነበሩበትን፣ ሀብት አፍርተው ቤተሰብ መስርተው የኖሩበት የነበረው ቦታ ላይ እንደ ባይተዋር ይነጠሉ ይገለሉ የነበረበትን ነገር ለማስቀረት ትልቅ የሆነ ውሳኔ ይሆናል ማለት ነው። ሌላ ብዙ ጊዜ በኢትዮጵያ ክልሎች አካባቢ የምንመለከተው ነገር ምንድን ነው? የራሳቸውን ክልል homogenize የማድረግ፣ ሌላውን አስወጥቶ ራሳቸው የሚመሩት የራሳቸው ማህበረሰብ ብቻ የሚኖርባቸው አይነት ክልሎች የመፍጠር እንቅስቃሴ በሰፊው ይታያል። ያንን ነገር ደግሞ መገደብ የሚቻለው በምን አይነት መንገድ ነው? ሁሉም ኢትዮጵያዊ ባለበት ቦታ ላይ የመምረጥ ብቻ ሳይሆን የመመረጥ እድል እንዲኖረው ማድረግ ነው። ብሔራዊ የሆነ ፓርቲ ኢትዮጵያ ውስጥ ስልጣን ለመያዝ ተወዳድሮ የማሸነፍ እድል የሚኖረው ከሆነ፣ ብልጽግና ማሸነፍ የሚችል ከሆነ፣ በዲሞክራሲያዊ ምርጫ ላይ ተመርኩዞ ያንን እድል ይፈጥራል ለብዙ ኢትዮጵያውያን። ዛሬ እኔ አሁን አንዳንድ የሚገርመኝ ነገር አለ። ከአማራው ቀጥሎ በኢትዮጵያ ውስጥ በመላ ኢትዮጵያ ተሰራጭቶ የሚኖረው ማህበረሰብ ቢኖር የትግራይ ማህበር ተወላጅ ነው ብዬ አስባለሁ። ስለዚህ ይሄ ፌዴራሊዝም የግለሰቦችን የዜጎችን መብት የሚያከብር ፌዴራሊዝም መሆኑ ከማንም በላይ የሚጠቅመው ማህበረሰብ ነው የሚሆነው። ስለዚህ የዚህ ፌዴራሊዝም ዘብ ሆኖ ወደ አህዳዊ ስርዓት ሊወስደን ነው ይሄ ድርጅት ብለው የሚከሱ እዛ አካባቢ ያሉ ልሂቃን ለምሳሌ በጣም ብዙ ጥያቄ ያጭሩብኛል። በተጨማሪ ለምሳሌ አንድ ወቅት መቀሌ ዩኒቨርሲቲ አካባቢ የነበረ ወርክሾፕ ስለ ፌዴራሊዝም ሲወራ የሰማሁት ኢትዮጵያ ውስጥ ያሉ ክልሎች ዓለም አቀፍ እውቅና ብቻ ነው የሚጠብቁት ሀገር ለመሆን ተብሎ የተነገረበት ነገር አለ። Basically አሁን ያለውን ፌዴራሊዝም እንኳን እንደ ኮንፌዴሬሽን treat የሚያደርጉ ሰዎች አሉ ማለት ነው። Which is unfortunate። ምክንያቱም የፌዴራል መንግስቱ ላይ of course የፖለቲካ ለውጥ ከመኖሩ የተነሳ፣ ምናልባትም ፖለቲካ ምህዳሩን ለማስፋት ከነበረው እቅድ የተነሳ አንዳንድ ነገሮችን በቸልተኝነት የማየት ነገር ከመፈጠሩ የተነሳ የፌዴራል መንግስቱ ደካማ ነው የሚል ትርክት ተፈጥሮ ነበር። እኔም በተለያየ ጊዜ ይህንኑ ነገር አስተጋባ ነበር። የፌዴራል መንግስቱ ጠንካራ መሆን አለበት፣ ጠንካራ ፌዴራል መንግስት ከሌለ ለዚች ሀገር ስጋት ነው እያልኩ የምገልጽበት አጋጣሚ ነበረ። ግን ያ ማለት ግን ይሄ ፌዴራል structure confederal ነው ማለት አይደለም። ያ ግን የሚያሳየው ለእኔ already confederal ነው፣ የውጭ እውቅና ብቻ ነው የምንፈልገው ሀገር ለመሆን አንዳንዶቻችን ብለው የሚሉ ካሉ እውነትም ፍላጎታቸው confederal structure ን ወይም መንግስታዊ መዋቅርን መዘርጋትና ያንን ማነጽ ነው ማለት ነው። ይሄ ደግሞ በጣም አደገኛ ነው። ስለዚህ በአሁኑ ሰዓት ባለው የፖለቲካ አሰላለፍ of course መሀል ያለው moderate ኡ pan ኢትዮጵያ የአንድነት ኃይል ድሮ የምንለው አሁን የተዳከመበት ሁኔታ አለ። የብሔር ፖለቲካው ቅድም እንዳልከው፣ ዶክተር አወልም እንደተናገረው እንዳልከው ኢትዮጵያ ውስጥ overwhelmingly dominant የሆነበትን መንገድ እንመለከታለን። ያንን መካድ አይቻልም። ግን አሁን ያለውን የፖለቲካ አሰላለፍ ስናየው አሁን ራሳቸውን ፌዴራሊስት የሚሉና ብልጽግናን አይነት ድርጅቶችን አህዳዊ ስርዓት ሊያመጡ የሚሉት ፌዴራሊስቶች ሳይሆኑ ኮንፌዴራሊስቶች ናቸው። የሚፈልጉት የሚመሯቸው ክልሎች the moment የውጭ ሀገር እውቅና ባገኙ ጊዜ ሀገር እንዲሆኑ የሚፈልጉ ኃይሎች ናቸው። እንደ ብልጽግና አይነቶቹ፣ ከተቃዋሚዎቹም ደግሞ እንደነ ኢዜማ አይነቱ ደግሞ ነው ፌዴራሊዝም ሊሰራ የሚችል ፌዴራሊዝምን መተግበር የሚፈልጉ፣ ይሄን ፌዴራሊዝም አስተካክለው መሄድ የሚፈልጉ። እንዴት ነው የሚያስተካክሉት? ህገ መንግስቱ ላይ ያለው ነገር በአግባቡ እንዲተገበር በማድረግ ማለት ነው። እዚህ ላይ አንድ ነገር መጨረሻ ላይ የምጨምረው በዚህ ጥያቄ እንትን ስል ከማገባደዴ በፊት እኔ የብሔር ፌዴራሊዝሙን እቃወማለሁ። አሁን ያለው ፌዴራሊዝም የብሔር ፌዴራሊዝም መሆኑ ጥሩ አይደለም ብዬ ነው የምለው። ግን ደግሞ እንደ ኢትዮጵያዊ ሳስብ፣ ስለዚች ሀገር ደህንነት ሳስብ፣ ስለ ህዝቦቿ አብሮ በሰላም መኖር ሳስብ፣ አንዳንድ ጊዜ ሊመጣ የሚችል ለውጥ ራሱ ሊያመጣ የሚችለውን አደጋ ሳስብ፣ ይሄ ነገር ቢቀጥልስ እንዴት ነው ሊቀጥል የሚችለው የሚለውን ነገር ማሰብ መቻል አለብኝ። I think ይሄ ከሁላችንም የሚጠበቅ ቀናነት ይመስለኛል።
ስለዚህ እኔ ማስበው counter argument ኡን ነው። ስለዚህ ይህን ብሔር ፌዴራሊዝም እስካሁን አልሰራም፣ ለወደፊቱ ግን እንዴት ነው ሊሰራ የሚችለው? ስለዚህ የግለሰቦች መብት መከበር፣ የህዝቦችን የመንቀሳቀስ መብት ማስከበር፣ ሁሉም ህዝብ መምረጥ ብቻ ሳይሆን መመረጥ የሚችልበትን ስርዓት የሚያረጋግጥ ፌዴራሊዝም መፍጠር ነው። ይሄ ደግሞ ህገ መንግስቱ ላይ ያለውን ነገር መተግበር ማለት ነው። ከምንም በላይ ደግሞ ቅድም እንደገለጽኩት ተጨቁኖ የቆዩት እነዛ አምስት ክልል ላይ የሚኖሩ ኢትዮጵያውያን ወደ center የሚመጡበትን መንገድ መጥረግ ነው። ይሄ ደግሞ የተቻለ ይመስለኛል፣ at least ከጅምሩ ማለት ነው። አተገባበሩን ደግሞ በሂደት የምንመለከተው እና ያኔ አስተያየት የምንሰጥበት ይሆናል። እንግዲህ ሲሳይ።
እንግዲህ በጽሁፍ ላይ የጠቀስከው ነገር አለ። ወደዛም ከመምጣታችን በፊት እንግዲህ የዚህ የብልጽግና ፓርቲ መምጣት ኢትዮጵያ ውስጥ እስከዛሬ ድረስ የመጣ የነበርንበትን ነገር ለመለወጥ ትልቅ ተስፋ እንደሚሰጥ ገልጸሃል። በዚህም ረገድ አንደኛ መንግስታዊ መዋቅር ውስጥ ልምድ ያላቸው ሰዎች መሆናቸው፣ የተሻለ ህዝባዊ ድጋፍም ያላቸው ስለሆነ ያን ነገር ለመፈጸም አቅም ይኖራቸዋል ነው። ግን አንተም ዶክተር አወልም በጽሁፎቻችሁ ላይ ደግሞ ያስቀመጣችሁት ነገር አለ። ኢህአዴግ የሚባለው ስብስብ ውስጥ ያሉት አሁን ውህደቱን የፈጠሩት ሶስቱ የህወሓት ስሪቶች ናቸው የሚለው ላይ የጋራ ስምምነት አለ እና ያ ፈጣሪያቸው ከሂደቱ ውስጥ በወጣበት ሁኔታ በተለያየ መንገድ የዚህ በዘር የተደራጁት ኃይሎች ደግሞ ጉዞው ላይ ጥያቄና ጥርጣሬ በሚያነሱበት መንገድ ይሄ አሁን የተጀመረውን ነገር የብልጽግና ፓርቲ የሚጓዝበትን መንገድ ለማሳካት ያስችለዋል ወይስ ዶክተር አወል እንዳለው የሆነ ቅርቃር ውስጥ የሚያስገባ መንገድ ነው? ምክንያቱም አንተም የገለጽከው ነገር አለ። በአብዛኛው የዘር ፓርቲዎች ጎልብተው በሚታዩበት ሁኔታ ፈጣሪያቸው ህወሓት አሁንም ከሂደቱ በወጣበት እንዴት አድርገው ነው ወደ የሚፈልጉበት ግብ መድረስ የሚችሉት?
በጣም መልካም ጥያቄ ነው ሲሳይ። አንድ ትንሽ ማስተካከል የምፈልገው ነገር ምንድን ነው? እርግጥ ነው እነዛ ሶስት ፓርቲዎች የህወሓት ስሪቶች ናቸው። ግን ከዛ በጣም evolve አድርገዋል፣ በጣም ተቀይረዋል በሂደት። ኢህዴንም ብአዴን ሆኗል፣ ብአዴንም እንደገና አዴፓ ሆኗል። ኦህዴድም ላይ ያለውን ነገር መመልከት እንችላለን። የአመራር ለውጦችን መመልከት እንችላለን። የትርክት ለውጦችን መመልከት እንችላለን። ዛሬ የብሔር ጭቆና እያለ ያራግብ የነበረው ኦህዴድ ከህወሓት የተቀበለውን ይዞ ማለት ይቻላል ዛሬ የብሔር ጭቆና አልነበረም የመደብ እንጂ የማለት at least በተወሰነ ደረጃም ቢሆን ያንን የማመን ነገር አለ እና ይሄንን ነገር መዘንጋት የለብንም። ብዙ ለውጦች አሉ። ከዛ ውጭ ግን አንድ እኔ አሁን ዛሬም ሳይሆን ትንሽም ቀደም ብዬ የደረስኩበት የራሴ የግል ድምዳሜ አለ። የኢትዮጵያ የወደፊት ፖለቲካ በፖለቲካ ጥምረቶች ብቻ የተመሰረተ ነው የሚሆነው ብዬ ነው የማስበው። አንድ ብሔር ወይም አንድ ክልል በቆዳ ስፋቱ ወይም በህዝብ ብዛቱ ብቻ ኢትዮጵያን ሊያስተዳድር የሚችልበት ወይም ደግሞ በፖለቲካዊ ብልጠት ወይም ሴራ ብቻ ኢትዮጵያን ሊያስተዳድር የሚችልበት ነገር አክትሟል። ስለዚህ በተለያዩ አካባቢዎች የተለያዩ የፖለቲካ አመለካከቶች ሊኖሩ ይችላሉ። እነዚህን አመለካከቶች ላይ በመወያየት፣ በመደራደር፣ የጋራ የሆኑ ድምዳሜዎች ላይ በመድረስ፣ compromise በማድረግ የተለያዩ የፖለቲካ ጥምረቶች እየተመሰረቱ እርስ በርስ የሚፎካከሩበት ነገር ይኖራል ብዬ ነው የማስበው። በተለይ ደግሞ ዲሞክራሲያዊ ስርዓቱ እየጎለበተ እየዳበረ ይሄዳል ብለን በምናስብበት ጊዜ ማለት ነው። ለምሳሌ ዛሬ ብልጽግና ላይ አጋር ሆነው፣ sorry፣ አባል ሆነው ብልጽግና ብሔራዊ ፓርቲን እውን ያደረጉ ድርጅቶች ሳይቀሩ እንደገና ከብልጽግና ወጥተው ሌላ coalition ላይ ሊገቡ ይችላሉ። ዛሬ በእስራኤልን ፖለቲካ መመልከት እንችላለን፣ ወይም የእንግሊዝ ሀገር ነው የዩናይትድ ኪንግደም መመልከት እንችላለን። አሁን አሁን ብዙ ብዙ ሀገራት፣ ጀርመን በጣም ምሳሌ ማድረግ ይቻላል። አንዳንድ ፓርቲዎች ዛሬ በ opposition ናቸው፣ ነገ ደግሞ ይቃወሙት ከነበረው ፓርቲ ጋር ሆነው በጥምረት ጥምረት መስርተው ሀገር የሚመሩበትን ነገር እንመለከታለን። ያንን ነገር ማሰብ አለብን። I think አሁን እየሆነ ያለውም ደግሞ ጥሩ training ነው ብዬ ነው የማስበው። አንዳንዴም በስልጣን ላይ የነበሩ አንዳንድ ክልላዊ ፓርቲዎች ያንን ክልል አሸንፈውም ቢሆን በተቃዋሚ ወንበር ላይ ተቀምጦ ደግሞ ነገሮችን ማየትና ለዲሞክራሲያዊ ስርዓቱ መጎልበት የሆነ ሊያበረክቱት የሚችለው አስተዋጽኦ ይኖራል ማለት ነው። ስለዚህ የግድ አብሮ የሄዱ የነበሩ ዛሬ ስለተነጠሉ የሚለውን ነገር መመልከት ወይም ያንን ግምት ውስጥ ማስገባት በአጠቃላይ ሊኖረን ስለሚገባው ግንዛቤ ስናስብ ብዙም አዋጭ ላይሆን ይችላል። ዞሮ ዞሮ ግን አንድም ከዛ የበለጠ ደግሞ መመልከት የምንችለው even ግለሰቦች እኮ እያፈነገጡም ነው አይደል እንዴ? ጠቅላይ ሚኒስትሩ በራሳቸው ፓርቲ ውስጥ የሚቃወማቸው ግለሰብ አለ። እንግዲህ የፓርቲው ምክትል ሊቀመንበር የነበሩ ማለት ነው። አሁን እንግዲህ ከስሞ ከሆነ እርግጠኛ መሆን ባይቻልም ምርጫ ቦርድ ብልጽግና እና የኢህአዴግን ብዙ ነገሮች እንደተረከበ መገመት ይቻላል። ግን ያ ነገር ምንድን ነው የሚያሳየው? አሁን ጠቅላይ ሚኒስትር አብይ ላይ ጥሩ የሆነ የዲሞክራሲያዊ ልምምድን ለማስተዋወቅ ጥረት እያደረጉ እንደሆነ መመልከት ይቻላል። በካቢኔያቸው ለምሳሌ ኢትዮጵያ ውስጥ አንድ ፓርቲ ነው ስልጣን ላይ ሲመራ፣ አንድ ግንባርን በለው ኢህአዴግ ነው ሲመራ የነበረው። ሁሉም የአንድ ፓርቲ ሰዎች ናቸው ማለት እንችላለን። ፓርላማውም እንደዚሁ የእነዚህ ፓርቲዎች አባል የሆነና የግንባሩን ዓላማ የሚያስፈጽም rubber stamp ፓርላማ እንደሆነ እናውቃለን። Divided government የሚባለውን ነገር፣ የተከፋፈለ መንግስት፣ ህግ አውጪው በአንድ በኩል ህግ አስፈጻሚ በሌላ በኩል የሆነበት ነገር በታሪካችንም አይተን አናቅም። At least ዛሬ ግን እኔ አሁን የሚገርመኝ ሳስበው በግሌ divided cabinet አለ። የህወሓት ሰዎች በጠቅላይ ሚኒስትር አብይ አህመድ ካቢኔት ውስጥ አሉ። በራሳቸው ፓርቲ ሆኖ አዲስ የተመሰረተውን ፓርቲ የሚቃወም ግለሰብ የመከላከያ ሚኒስትራቸው ነው። ለምን እንዴት ነው እኒህ ጠቅላይ ሚኒስትር እንደዚህ አይነት የተከፋፈሉ ሀሳቦችን የያዙ ሰዎችን ሀገርን እንዲመሩ የሚፈቅዱት ብለን ስንመለከት እኔ በግሌ የማየው አንድ ጥሩ የሆነ የዲሞክራሲ ልምምድ ይመስለኛል። ስለዚህ ነገ ደግሞ የተለያዩ coalition ኖች እየተመሰረቱ እየፈረሱም እንደገና እየተመሰረቱም የሚቀጥሉበት እና የዲሞክራሲያዊ ልምምዳችን በዚሁ መሰረት የሚጠናከርበት መንገድ ወይም አጋጣሚ የሚኖር ይመስለኛል። ሲሳይ።
አመሰግናለሁ። ቅድም ይሄ ጥምረቶቹ አንዱ ጋር ያለው ደግሞ ወጥቶ ወደ ሌላ ፓርቲ ሊሄድና ከሌላ ኃይል ጋር ሊጣመር የሚችል ነገር ይኖራል የሚል ነገር አንስታል። ምናልባት ብልጽግና ውስጥ ሲገቡ ፓርቲ የሚባል ነገር የለም እና ከስመው ውህደት ሆኖ ነው የሚገቡትን። ስለዚህ ከዛ ውስጥ ግለሰቦች ናቸው የሚወጡት ወይስ ቡድኖች ናቸው ማለት እንችላለን? ቡድን የሚባለው ነገር በምርጫ ቦርድም የፈረሰ ነገር ነው፣ የተሰረዘ ጉዳይ ስለሆነ ማለት ነው።
ግለሰቦች እውነት ነው። አይ ይህን ጥሩ ነው። አመሰግናለሁ ሲሳይ clarify እንዳረግ ስለጋበዝከኝ። አንድ ፓርቲ national party ቢሆንም በውስጡ የተለያዩ interest ኦች ያላቸው faction ኖች ሊፈጠሩ ይችላሉ። አንተ አግዘኝ በአማርኛ faction የሆነ የራሱን የሆነ አንጃ፣ አዎ አንጃ ማለት ነው። አንዳንድ አንጃዎች ሊፈጠሩ ይችሉ ይሆናል። እነዚህ አንጃዎች ደግሞ የሚፈልጉትንና የሚደግፋቸውን ሰዎች ይዘው የመሄድ እና ሌላ ፓርቲ መመስረት እንቅስቃሴ ሊያደርጉ ይችላሉ እና ይሄ purely democratic ነው። ምንም ችግር ያለው ነገር አይደለም። ከዛ ያንን ለማለት ፈልጌ ነው እንጂ እውነት ነው ሁሉም አጋር ድርጅቶች ይባሉ የነበሩትን በፊት ሆነ ሌሎች እንደ አዴፓ፣ ኦዴፓ እና ደኢህዴግ አይነት ድርጅቶች ከስመው እንግዲህ የብልጽግና ፓርቲን ክልላዊ ቅርንጫፍ የሚመሩ ነገር ነው እንጂ ሊኖር የሚችለው የድሮ ፓርቲ structure ኣቸው ሊኖር እንደማይችል የታመነ ነው። ከዛ ውጭ ግን አንድ እንደው ለንጽጽር ይረዳ ዘንድ ለምሳሌ አሜሪካ፣ እናንተ የምንኖርባት አሜሪካ የፌዴራል መንግስት አወቃቀር ያላት ሀገር ነች እና ምንም እንኳን የብሔር ፖለቲካ ምናምን ባይኖርም ስለ race relations ወይም ደግሞ በአጠቃላይ የተለያዩ ዘሮች ስላሉ ማለት ነው፣ ጥቁር ነጭ ምናምን የምንለው ስላለ ያ በፓርቲ ደረጃ የሚንጸባረቅበት አለ። በተለይ በ Democratic Party ብዙ minority ዎች Democratic Party ን ስለሚደግፉ ስለሚባል እዛ አካባቢ ትንሽ የሚንጸባረቅ ነገር አለ። የፓርቲ caucus ይሉታል። ለምሳሌ Congressional Black Caucus የሚባል አለ፣ Congressional Hispanic Caucus የሚባል አለ እና አንዳንድ ጊዜ የማህበረሰባቸውን ሀሳብ ለማንጸባረቅ ወይም ፍላጎቶች ለመረዳት በጋራ የሚያደርጉት ምክክርም አለ። ስለዚህ በብልጽግና ውስጥ የአማራ caucus ቢኖር አማራ ክልል የሚባለውን ነገርም እስካለ ድረስ እንደዚሁ የሚጠበቅ ነው ማለት ነው እና አንጃዎችን ግን በዋናነት faction ያልኩትኝ ከዛ አንጻር ለማለት እንደሆነ እንድትረዱ።
ምናልባት ዶክተር ዮሐንስ፣ አሁን እዚሁ ላይ ቅድም ስለ ፌዴራሊዝሙ ስታነሳ በተወሰነ ደረጃ ክልሎቹ መፍረስ እንዳለባቸው አምን ነበር። አሁን ግን ባለው ሁኔታ ውስጥ ክልሎቹ ባይፈርሱም የሚል ነገርን እስቲ እሱንም ማሰብ አለብን የሚል ነገር አንስተሃል። ዞሮ ዞሮ ክልሎቹ በብሔረሰብ ስም መጠራታቸው የፈጠረው ነገር ደግሞ እንዳለ በግልጽ እየታየ ነው። አንዳንድ አካባቢ ላይ አናሳ ወይ ደግሞ በቁጥር አነስተኛ የሆነው ማህበረሰብ በትልቁ ህዝብ ስም የሚጠራበት ሁኔታ አለ። ያ ደግሞ የፈጠረውን ነገር እያየን ነው። በሌላም በኩል ደግሞ ክልሎቹ በተመሳሳይ የህዝብ ቁጥር ላይ አለመሆናቸው የፈጠረውም ደግሞ ክፍተት አለ። ስለዚህ ያንን ግምት ውስጥ አስገብቶ በቋንቋ መጠቀሙ፣ ባህሉን መጠበቁ፣ በራሱ ቋንቋ መዳኘቱ እንደተጠበቀ ሆኖ በሌሎች ሀገሮች ፌዴራል ስርዓት ውስጥ ተመሳሳይ ቋንቋ የሚናገሩ ተመሳሳይ ክልል ውስጥ የግድ መቀመጥ አለባቸው ወይ? ተመሳሳይ ቋንቋ የሚናገሩ በርካታ ሚሊዮኖችን አንድ አካባቢ ከማስቀም አንድ ክልል ከሚሆኑ የተወሰነ ጊዜ ለአስተዳደር እንዲመችም በተለያየ ተመሳሳይ ቋንቋ እየተነጋገሩ በተለያየ አስተዳደር አካባቢ ውስጥ እንዲቀመጡ ማድረግ አይቻልም ወይ? ለምሳሌ ብዙ ጊዜ የሚጠቀሰው ስዊዘርላንድን እንዲህ እንዲህ እየተወሰደ ነው እና እንደዚህ አሁን እንደው ከሙያህም አንጻር እንደ መፍትሄ ዝም ብሎ ክልሎቹ ይቀጥሉ ነው ወይስ ክልሎቹ ላይ የተወሰነ ማስተካከያ ቢደረግ ጥሩ ነው የሚል ነገር ነው ሀሳብ ያለ?
አዎ፣ ጥሩ ጥያቄ ነው ሲሳይ። ብዙ ችግሮች እንዳሉ ግልጽ ነው። የድንበር የይገባኛል ጥያቄ፣ የተለያዩ በጣም ቀላል የማይባሉ የፖለቲካ ችግሮች አሉ፣ address ሊደረጉ የሚገባ ማለት ነው። ግን እኔ ያንን ሳስብ ምንድን ነው፣ እንዴት ነው የፌዴራሊዝሙ ያመጣቸው አንዳንድ ችግሮች constructive በሆነ መንገድ፣ ለምሳሌ አንዳንድ ማህበረሰቦች ወይም ቡድኖች ወይም የፖለቲካ ልሂቃን ስብስቦች ይሄ በትግላችን ያገኘነው ድል ነው የሚሉት ነገር ሳይወሰድባቸው ግን የሚያስተዳድሩት ክልልም ራሱን በአግባቡ እንዲያስተዳድር፣ ፌዴራሊዝሙ እንዲሰራለት ተደርጎ ግን ደግሞ ከሌላው ማህበረሰብ ጋር ያለው ግንኙነት፣ የማህበረሰባቸው የሚመሩት ማህበረሰብ ከሌላው ማህበረሰብ ጋር ያለው ግንኙነት ደግሞ የሰከነ መልካም የትስስሩ የነበሩት ትስስሮች፣ ታሪካዊ እንትኖች በሙሉ በሚጠናከሩበት ሁኔታ እንደ ኢትዮጵያዊ አብሮ የሚቀጥልበትን መንገድ ያስፈልጋል። ከአንድ የሆነ የብሔር ሳጥን ወይም ደግሞ የክልል ሳጥን ውስጥ ወይም አጥር ውስጥ፣ sorry፣ መውጣት አትችሉም የሚል አይነት ነገር በ2012 ማለት ነው። እንደዚህ አይነት አመለካከት ማንጸባረቅ ሳያስፈልግ ማለት ነው። ብዙ ሊስተካከሉ የሚገባቸው ነገሮች አሉ። ግን እኔ አሁን ምንድነው ከፈረሱ ምንድነው ምኑ እንዳይቀድም እንደሚባለው ለብዙ ችግሮቻችን መፍትሄዎች ይኖራሉ። እነዚህ መፍትሄዎች ግን የዲሞክራሲያዊ ስርዓት ግንባታ ውጤቶች መሆን አለባቸው። ይሄ ፌዴራሊዝም ተግባራዊ የሆነው ቅድም እንዳልኩት የፓርቲ አደረጃጀቱን ወስደው ነው ክልላዊ አደረጃጀት የፈጠሩበት። ያ የሆነበት ምክንያት ዲሞክራሲ ስላልነበረ ነው። ህዝባዊ ተሳትፎ አናሳ ስለሆነ ነው። ዲሞክራሲያዊ ስርዓት በጣም ጊዜ የሚወስድ ነገር ነው። Costly ም ነው አንዳንድ ጊዜ፣ because ያንን ጥቅማቸውን የሚያጡ ወይም ደግሞ ዲሞክራሲያዊ ስርዓት ሲመጣ አግባቡ በግልጽ በማይታይ ነገር ምክንያት ብዙ ጥቅሞች ያገኙ የነበሩ ሰዎች ሊበሳጩ፣ ሊያዝኑ ይችላሉ። ወደ ተለያዩ ግጭቶች ሊያስገቡን ይችሉ ይሆናል። ስለዚህ ትልቁ መከናወን አለበት ብዬ የማስበው መጀመሪያ ህዝብ የመረጠው መንግስት ሲኖር ነው። አሁን ህዝብ የመረጠው መንግስት አለ ለማለት አልችልም። Of course ምርጫ ተካሂዶ የተመረጠ አካል ነው። ጠቅላይ ሚኒስትሩም ሆነ የሚመሩት ፓርቲ በዛ ተመርጫለሁ ብሎ ያለን ግንባር የተኩ ናቸው። ዞሮ ዞሮ ግን ዲሞክራሲያዊነቱ ጥያቄ ውስጥ የሚገባ እነሱም የሚያምኑት ነገር ስለሆነ ህዝብ የመረጠው መንግስት ይኖር፣ ያ ህዝብ የሚሰጠውን አደራ ወይም mandate ተቀብሎ ዲሞክራሲያዊ የሆኑ ውይይቶችን በጠረጴዛ ዙሪያ አድርጎ ተግባራዊ ሊሆኑ የሚችሉ፣ ማህበረሰብንም ሳያስቆጣ ማህበረሰብንም ደግሞ ሳይበድል ወይም ደግሞ የበለጠ ሳይጠቅም ከሌላኛው ማለት ነው፣ ፍትሃዊ የሆነ ስርዓትን መዘርጋት የሚችል መንግስት ሊመጣ የሚችለው ዲሞክራሲያዊ እመርታ ስንመለከት ብቻ ነው። ያኔ ብዙ ችግሮችን እንፈታለን። አሁን ብዙ ጊዜ ምንድነው even በፖለቲካ ፓርቲዎች ላይ ስትመለከት ትልቁ ችግራቸው በሆነ ጉዳይ ላይ ፓርቲ የሚያራምደው አጀንዳ ነው። Of course ፕሮግራሞች መኖር አለባቸው። ግን policy prescription ይዘህ ይሄ እያንዳንዱ በዚህ በኩል ነው የምፈጽመው ማለት ግን አትችልም። Because ስትመረጥ ያንን ነገር ለማስፈጸም የሚችል mandate ላይኖር ይችላል፣ ወይም የምትገባበት ጥምረት ያንን ተግባራዊ እንድታደርግ የማይፈቅድልህ ደንቀራ የሚፈጥርብህ ሊሆን ይችላል። ፖለቲካ እንደዚሁ ዝም ብሎ በሀሳብ ወይም በቅዠት ብቻ የምታስበው ነገር ስላልሆነ ማለት ነው። በጣም ብዙ የሆነ የ tactical ሽሚያ፣ ግፊት፣ ብዙ ጫናዎችን ተቋቁሞ ነው ብዙ ሰው እንትን የሚለው። እና ያን የዲሞክራሲ ልምምድ ትኩረት ብናደርግበት፣ ቅድሚያ ብንሰጠው ጥሩ ነው ብዬ ነው የማስበው።
እንግዲህ አሁን ዮሐንስ ከሙያ አንጻር ነው አሁን የምጠይቀው። ምናልባት እንግዲህ ያው ነገ አንድ ነገር ወደ መፍትሄ ስንሄድ ይሄ ይሄ ቢሆን የሚባል ነገር መነሳቱ አይቀርም። እንዳልከው ትልቁ ነገር በህዝብ የተመረጠ መንግስት መምጣት አለበት። ኢህአዴግ በህዝብ ተመርጫለሁ ነው የሚለው። ዓለም አቀፉ ማህበረሰብም እንደመሰከረው በህዝብ የተመረጠ አይደለም፣ ያው በተጭበረበረ ምርጫ መሆኑ እሱ ጥያቄ ውስጥ የሚገባ ነገር አይደለም። ግን ዞሮ ዞሮ ደግሞ በዓለም አቀፉ ማህበረሰብ እውቅና ያለው መንግስት ነው። በህዝብ የተመረጠ መንግስት ሲመጣ መፍትሄ ፍለጋ ውስጥ ሲገባ ለምሳሌ ከዚህ አሁን ከወሰን ከምናምን ጋር ተያይዞ የሚነሱ ነገሮችን አሁን ራያን እንደ ምሳሌ ብንወስድ አቶ ጌታቸው ረዳ የህወሓት ስራ አስፈጻሚ ኮሚቴ አባል ናቸው፣ የ TPLF member። ወሎዬ መሆናቸውን አይክዱም። ወሎ ውስጥ ነበርን ግን አማራ አይደለሁም የሚል መከራከሪያ ነው የሚያነሱት። ከወሎ የተወሰኑ ቦታዎች ተወስደው ወደ ትግራይ መግባታቸው ጋር የተፈጠረ ነገር ነው። ስለዚህ ራያ ውስጥ ትግርኛ የሚናገሩ ሰዎች አሉ፣ አማርኛ የሚናገሩ አሉ፣ ኦሮምኛም የሚናገሩ አሉ። ስለዚህ የሆነ ክልልን ለምሳሌ ወሎን እንደገና እንደ ክልል አይነት ነገር ቢወሰድ እዛው አንድ ክልል ውስጥ እንግዲህ ከሙያም አንጻር ነው የምጠይቀው፣ እዛው አንድ ክልል ውስጥ አማርኛንም ትግርኛንም ኦሮምኛንም መናገር የሚቻልበት ሁኔታ ያ ሶስቱም ቋንቋ ያሉበት ክልል ወይ ደግሞ ከክልል ውስጥ የተወሰነውን አካባቢ በነዛ ቋንቋዎች እንዲጠቀሙ ማድረግ የሚቻልበት አሰራር አለ ወይ በዚህ በፌዴራሊዝም አሰራር ውስጥ?
አዎ፣ ያ ይኖራል። ምንም ጥያቄ የለውም። የፖለቲካ ውሳኔ ብቻ የሚጠይቅ ነው። በተለይ አሁን በአሁን ሰዓት ባለው ሁኔታ ያ አካባቢ ትግራይ ክልል ስለሆነ የትግራይ ክልል ያንን ነገር ሊያደርግ ይችላል። ያንን ነገር ማድረግ ግን እንደ አንድ ሽንፈት ስለሚቆጥሩት እና ሌላ ነገር ጥያቄውም የተነሳውን ጥያቄም ደግሞ ከማፈን አንጻር ለዛ መንበርከክ ስለሚመስላቸው ሊያደርጉት አይችሉም እንጂ ያንን ማድረግ ራሱ በአንድ በኩል ቀናነትን ማሳየትና የህዝብን ጥያቄ መሰረት አድርጎ የዛን ራያን የሚባል ማህበረሰብ ማንነት ጉዳይ recognize ማድረግ መቻል ግን I don't know why ለምን እነሱ እንደማያስቡበት ማለት ነው። ግን እንዳልኩት መንበርከክ አድርገው ስለሚያስቡት ይመስለኛል። ዞሮ ዞሮ አንድ ማህበረሰብ የአንድ በዚህ በኩል ልመራ፣ በዚህ መንገድ ልመራ ብሎ ሲጠይቅ ወይም ደግሞ ከዚህኛው ማህበረሰብ ጋር ተቀላቅዬ ነው መኖር የምፈልገው፣ ብዙ ነገሬ የሚመስለው ይሄንን ነው ብሎ በሚጠይቅበት ሰዓት ከምንም በላይ የዛ ማህበረሰብ ጥያቄ ነው ግምት ውስጥ ሊገባ የሚገባው። እርግጥ ነው ይህ አሁን ባለው የፌዴራል ስርዓት የዛ ውጤት ቢሆንም ችግር ቢሆንም even የመንግስቱንም ቅርጽ ስንመለከተው ፓርላመንታዊ ስርዓት ሆኖ ሁለት ቤቶች ወይም ደግሞ two house of the parliament አለው፣ የፌዴሬሽን ምክር ቤት እና የህዝብ ተወካዮች ምክር ቤት። የፌዴሬሽን ምክር ቤቱ ሽባ የሆነ ተቋም ነው ወይም ካለም አይቆጠርም እንደኔ ግምት፣ because ብዙ ከሚሰራቸው መልካም ነገሮች የሚያፈርሳቸው ብዙ ችግሮች ያሉ ነው የሚመስለኝ እና መብታቸውን አስከብርላቸዋለሁ የሚላቸውን ቡድኖች መብት ማስከበር ያልቻለ፣ ይልቁንም አንዱ ከአንዱ ጋር እንዲጋጭ ምክንያት የሆነ፣ ምንጊዜም ያንን ምክር ቤት የሚመራው የአንድ ቡድን አባል ይሆናል ሁሉም ምንጊዜም ቢሆን። ያ ደግሞ bias ን እና የተለያዩ የአሰራር ችግሮችን የሚያስከትል ሆኖ እንመለከተዋለን። ስለዚህ ፓርላመንታዊ ስርዓቱ ሁለት ምክር ቤቶች አሉ የሚባሉት ወይም ሁለት ቤቶች አሉ የሚባሉት እኛ ጋር አይሰራም እንጂ በህገ መንግስታዊ ስርዓቱን ተከትሎም ደግሞ መፍትሄ ማቅረብ ይቻላል። ነገን ስናስብ ግን ቅድም እንደጠቀስኩት የዲሞክራሲያዊ ስርዓት ግንባታውን ከማሰብ እና ያ ዲሞክራሲ ብዙ ችግሮቻችንን መፍትሄ ያመጣልናል ብለን ከመመኘት ባለፈ አንዳንድ ጉዳዮችን ማውራት እንችላለን። የፌዴራል structure ኡ እንደዚህ ቢሆን እንደዛ ቢሆን ማለትም እንችላለን። ግን ያ አሁንም አጉል የሆኑ አላስፈላጊ ትርክቶችን፣ አፍራሽ negativity ዎችን ከሚነዙ አዳዲስ ትርክቶች መሳሪያ ከመስጠት ውጪ ምንም የሚያገለግል ነገር አይሆንም። I think ቅድም እንዳልኩት ምንም እንኳን እኔ ባልቀበለው counter argument ኡን ማሰብ እና ምናልባት ሊሰራ የሚችልበትን መንገድ ማሰብ እና ይሄን ነገር ላይ focus ማድረግ ተገቢ ነው ስለምል፣ ግን ሁለት ችግሮች አሉ ብዬ የምላቸው ምንድን ነው? አንደኛ over emphasis የተሰጠው፣ ብዙ ሰፊ ትኩረት የተሰጠው ለቋንቋና ለብሔር መሆኑ፣ ለዘር መሆኑ። ያ ነገር አያስፈልግም አይደለም። በተለይ ቋንቋ ራስን በራስ ከማስተዳደር አንጻር በተለያዩ ጉዳዮች ሊጠቅም የሚችልበት ነገር ስላለ ማለት ነው። ግን ኢኮኖሚያዊ ትስስርን፣ የሀብት ክፍፍልን፣ አስተዳደራዊ ችግሮችን ለመቅረፍ ከሚያስችል ሁኔታ፣ even climate፣ ያንን ሁሉ ግምት ቢያስገባ የበለጠ ሊሆን ይችላል። ምክንያቱም ህገ መንግስቱ ላይ ቋንቋን፣ ብሔርንና ተፈጥሯዊ አቀማመጥ መሰረት አድርጎ ነው መሰለኝ የሚለው። ግን ሶስተኛው ተፈጥሯዊ አቀማመጥ የሚለው ግን ብዙ ተግባራዊ ሲሆን አይተነው ስለማናውቅ ያንን ቢያስቡበት ምናልባት ጥሩ ሊሆን ይችላል። ከዛ ውጪ ሁለተኛው ችግር ደግሞ አንዳንድ ትልቆች በጣም oversized ናቸው። በጣም ትልቅ ክልሎች ናቸው። አንዳንዶቹ ደግሞ በጣም ትንሾች ናቸው። አንዳንድ እነዚህ ትንንሽዬ ክልሎች በአንዳንድ ትልቅ ክልሎች ሊጠቃለሉ የሚችሉበት እና እነዛ ትልልቅ ክልሎች ከአንድ ከሁለት ወይም ከሶስት ሊከፈሉበት የሚችልበት አጋጣሚ ሊኖር ይችላል። እና አንድን ክልል ከሶስት ብትከፍለው still የዛ ክልል የሚመራው ማህበረሰብ still በሶስቱም ክልል እኮ majority ሊሆን ይችላል። ምንም ችግር የለው። ግን ያ አንደኛ የፖለቲካ ውሳኔ የሚጠይቅ፣ ዲሞክራሲ የሚያመጣውን ነገር አይተን በዛ መሰረት ነገሮችን የምንሄድባቸው የረጅም ጊዜ process ነው። ምክንያቱም እንደዚህን አይነት ነገር ማስተካከል ወይም shape ለማድረግ መሞከር በጣም challenge የሚያደርግ ነገር ሊሆን የሚችለው ምንድን ነው? ከ violence ሊያመጣ የሚችል መሆኑ destructive ሊሆን ይችላል። Because ይሄንን ነገር የሚፈልጉት፣ ምንም ለውጥ እንዳይመጣ የሚፈልጉ ኃይሎች ለመጥፎ ጥሩ ላልሆኑ ዓላማዎች ሊጠቀሙባቸው ስለሚችሉ፣ የዘውጌ ብሔርተኝነት ደግሞ አይጀመር አይምጣ እንጂ ከተጀመረ ከመጣ ተሎ ስለማይረግብ፣ ስለዚህ ያንን ከማርገብም አንጻር ልሂቃኑን ማርገብ፣ ማህበረሰቡን ማስተማር መቅደም ስለሚገባ፣ ለዚህ ደግሞ የውይይት መድረኮች እንዲሰፉ ማድረግ፣ ዲሞክራሲያዊ ስርዓት እንዲገነባ ከአሁኑ መጣር፣ ያንን ለማስተካከል እየጣሩ ያሉትን ደግሞ መደገፍ እና የጥርጣሬውን ምንድነው ትርፍ መስጠት ጥሩ ነው ብዬ አስባለሁ።
አመሰግናለሁ ዶክተር ዮሐንስ ገዳሙ። እያጠቃለልን ነው። ወደ እዚህ በጽሁፍ ላይ ካነሳቸው ነገሮች አንዱ የጠቅላይ ሚኒስትር አብይ መንግስት የዚህ የብልጽግናን ፓርቲ ወደፊት ለመውሰድ ተስፋ እንደሚሰጥ ገልጸሃል። ግን ያንን ተስፋ እውን ለማድረግ የኢህአዴግ መዋቅርና የዚህ በቀደመው ኢህአዴግ ውስጥ ያሉ ሰዎች አንደኛ በሀገሪቱ ውስጥ በተለያዩ አካባቢዎች ግጭት እየተለመደ መምጣቱም፣ ይሄም ግጭት ኢትዮጵያን በዓለም ላይ በተፈናቃይ ግንባር ቀደም አድርጎ መገኘቱን፣ አሁንም በዚህኛው መዋቅርና እነዚህ ሰዎች ባሉበት ሁኔታ ውስጥ ጉዟቸውን ለማሳካት አይችሉም የሚል መደምደሚያ ላይ የደረስክበት ነው። በሌላም በኩል ይሄ የቀደመው ወይ ደግሞ ያለው ሁኔታ እንዲቀጥል የሚፈልጉ አካላት እዚህም እዚያም ችግር እየፈጠሩ መሆናቸውን እንደ ማሳያ አድርገህ ያነሳኸው፣ ለምሳሌ ከትግራይ ክልል የመከላከያ ሰራዊቱ መሳሪያዎቹንና ወታደሮቹን ለማስወጣት በሞከረበት ወቅት ወጣቶቹ እንዳይወጡ የተከላከሉበትን፣ ያንን ወጣቶቹ በራሳቸው ተነሳሽነት ሳይሆን ከ TPLF ጋር በ TPLF ትዕዛዝ ሊሆን እንደሚችል እሱን ሁሉ አንስተሃልና ይሄንን አሁን ጠቅላይ ሚኒስትር አብይ እና ቡድናቸው ወደፊት ለመሄድ ይገጥማቸዋል ያልከውን ችግር በምን መልክ ነው ሊሻገሩት የሚችሉት?
መልካም ሲሳይ፣ ኢህአዴግ የ authoritarian የሆኑ አምባገነናዊ አመለካከት ያላቸው የፓርቲዎች ስብስብ ነው የነበረው። የሀሳብ ልዩነትን የማያስተናግድ፣ አንዳንዴ ሀሳቦችን ኮፒ ሲያደርጉና በማህበረሰባዊ ተቀባይነት እንዲያገኙ ነው ለማስቻል ራሳቸውን ሲሞክሩ የምናይበት ነገር ነበረ። ግን በአጠቃላይ ግን ስንመለከተው እጅግ በጣም አምባገነናዊ ስርዓት እና አምባገነናዊ የፖለቲካ ፓርቲን የሚገልጹ ባህሎች ያሉት ድርጅት ነበር። ያንን ባህል ሙሉ በሙሉ መቀየር መቻል አለበት። አሁን አዲስ ፓርቲ ይሆናል። እነዚህ ሰዎች ከዛ የወጡ ናቸው። ግን የመጡበት መንገድ እንዳላዋጣ፣ የመጡበት መንገድ በህዝብ ዘንድ እንዳስጠላቸው፣ ህዝብ አቂሞባቸው እንደነበረ ተረድተው ነው እንግዲህ ይህን ሁሉ ጥረትና ይህን ሁሉ ትግል ያደረጉ ያሉት ይመስለኛል። ከዛ አንጻር በአዲስ ባህል መተዋወቅ አለባቸው። ተዋውቀውት ከሆነ ደግሞ በፓርቲ መዋቅራቸው ደረጃ ያንን አዲስ ባህል ማስተዋወቅ መቻል አለባቸው። ዛሬ በየትኛው ማህበረሰብ አካባቢ የጠቅላይ ሚኒስትሩ ወይም የአጋሮቻቸው ወይም ደግሞ የከፍተኛ ባለስልጣናት ተላላኪ ነኝ የሚል ስሜት ያለው ካለ ተላላኪ እንዳልሆነ ሊነገረው ይገባል። ማህበረሰቡን በአግባቡ ማገልገል እንዳለበት ይገባል። ምክንያቱም ድሮ የነበረው የላኪና የተላላኪ ጉዳይ ስለነበር ማለት ነው። የደንበኝነት የንግድ ጉዳይ ስለነበር ነው። ስለዚህ አንዱ አንዱን እያዘዘ አንዱ ደግሞ ማንኛውም ነገር ሲፈጽም tolerate ያደርገዋል። Corruption ኑን ሁሉም፣ ምክንያቱም የሚያደርግለት የሚያዘውን ነገር ስለሚፈጽምለት ማለት ነው። ይሄ patron client relationship የምንለው ማለት ነው። እንደዛ አይነት ነው የነበረው። ያ ነገር ሙሉ በሙሉ መቀየር አለበት። ምናልባትም ይሄ ብሔራዊ ይዘት ያለው የፖለቲካ ፓርቲ መመስረቱ ያንን ነገር ሊያስቀር ይችላል ብዬ አስባለሁ። የአዛዥ ታዛዥ ነገር ሳይሆን የሚኖረው አብሮ የመስራት ነገር ይሆናል ብዬ አስባለሁ። ሌላው ምንጊዜም ቢሆን በስልጣን ላይ ያለ ድርጅት ቢሆንም ዛሬም ነገም ላይ ይህንን coalition ለማስፋት መሞከር መቻል አለበት። Even በተቃዋሚ በኩል ያሉ ኃይሎችን መጋበዝ ያስፈልጋል። አንዳንድ ጊዜ coalition ሲባል ፓርቲው ጋር መዋሃድ ወይም ደግሞ ተጣምሮ ዝም ብሎ እስከ ሁሌ አብሮ መቀጠል ምናምን ላይሆን ይችላል። ግን አንድ ፖለቲካ coalition ሲባል ለአንድ የምርጫ ጊዜ የሚመሰረት ነው። ከምርጫው ጊዜ ካለፈ በኋላ ለቀጣዩ ምርጫ ሌላ coalition ሊመሰረት ስለሚችል ማለት ነው። ስለዚህ electoral coalition ን ማሰብ ያስፈልጋል። ብዙ አሁን ኢህአዴግ 1991 በፈረንጆቹ 83 በኢትዮጵያ መሰለኝ የተመሰረተ የፖለቲካ ጥምረት ነበረ። እስከ ቅርብ ጊዜ ድረስ፣ እስከ ተወሰነ ወር ምናምን ድረስ የፖለቲካ ጥምረት ነው። ምንም አይነት ለውጥ ታይቶበት የማይታወቅ፣ ምናልባትም በዓለም ረጅሙ የሆነ የፖለቲካ ጥምረት ታሪክ ያለው የአራት ድርጅቶች ስብስብ ነው። ያ አይነት በዲሞክራሲያዊ ስርዓት ለመተግበር ወይም ደግሞ ለማስተዋወቅ በሚሞክር ድርጅት እና አመራሮቹ ይሄ በቃ anomaly ሆኖ የሚቀር፣ ታሪክ ሆኖ የሚቀር መሆን መቻል አለበት። ለዚህም ነው በርን ክፍት ማድረግ ያስፈልጋል ብዬ የማስበው ማለት ነው። ስለዚህ ያንን መስራት በጣም ያስፈልጋል። ከዛ ውጪ ፌዴራሊዝሙንም ስናስብ ሆነ even የመንግስታዊ አወቃቀሩን ማለት ነው። Even ከዛ ውጭ ደግሞ የመንግስታዊ ቅርጹንም ስናስብ ሊሆን ይችላል። ምን አይነት የፖለቲካ ስርዓት ምንድን ነው ቅርጽ ነው የሚያስፈልገው? Presidential ነገር ቢሆን መልካም ነው ወይ? ምንድን ነው ለኢትዮጵያ የሚያዋጣው የሚለውን ነገር በተመለከተ የሆኑ substantial ለውጦች፣ ተጨባጭ የሆኑ ትልቅ የሆኑ ለውጦችን ማሰብ ደግሞ ተገቢ ነው። እዛ ላይ ደግሞ መንቀሳቀስ ጥሩ ነው። Because ሊያስተዋውቁ የሚችሉት በጣም አዎንታዊ የሆኑ ብዙ ነገሮች ሊኖሩ ስለሚችሉ፣ በጣም ብዙ ፌዴራሊዝምን የሚከተሉ ሀገራት በፕሬዚዳንትነት የሚመሩ ብዙ ናቸው። ብራዚልን መጥቀስ እንችላለን፣ አሜሪካን መጥቀስ እንችላለን። በፕሬዚዳንት የሚመሩት እና በጣም ጠንካራ የሆነ መንግስት ከመመስረት እና ለወደፊቱ ኢትዮጵያ ውስጥ ጠንካራ የሆነ ዲሞክራሲያዊ ስርዓት ከመገንባት አንጻር ሁሉንም ጉዳይ መወያየት ያስፈልጋል። ያንን ለማድረግ ደግሞ ጠንካራ ልምድ ያላቸው ሰዎችን መጨመር ያስፈልጋል። ምንጊዜም በኢህአዴግ ቤት ውስጥ የነበረ ብቻ መሆን የለበትም። ስለዚህ በተለያዩ የእድሜ ክልል፣ የተለያዩ ሴቶችም፣ ወንዶችም፣ ምሁራንም ከሀገር ውስጥም ከሀገር ውጭም በማድረግ በጋራ መስራት መቻል፣ ስለ ሀገር የወደፊት ዕጣ ፈንታ በጋራ መምከር መቻል ያስፈልጋል። በተወሰነ ደረጃ ይህን እመለከታለሁ። ቀናነቱ ያለ ይመስለኛል። የበለጠ ተጠናክሮ መቀጠል ያስፈልጋል። ከዛ ውጪ የመጨረሻ የምናገረው በአንድ ሀገር ላይ አንድ state የምንለው ወይም ያንን state የሚያስተዳድረው መንግስት የሚታወቅበት ዋነኛ ባህሪው ኃይልን የመጠቀም ብቸኛ ስልጣን ያለው መንግስት መሆኑን።
ግን ያንን ደግሞ የሚቀናቀኑ ኃይሎች ካሉ ደግሞ ያ ተገቢ እንዳልሆነ ትምህርት መስጠት እና በአግባቡ አንድ ሀገር ነው ያለው፣ አንድ ሀገር የሚያስተዳድር መንግስት ነው ያለው። ይህ መንግስት ደግሞ ብቸኛ ኃይል ተጠቃሚ መሆኑን ማስገንዘብ እና ተግባራዊነቱ ላይ መስራት፣ ማዕከላዊ መንግስቱ ጠንካራ እንዲሆን መጣር ደግሞ የበለጠ የተከፋፈሉ ግጭት የተሞላባቸው አካባቢዎችን በአግባቡ ውሳኔ በመስጠት ችግሮችን ከመቅረፍ አንጻር ብዙ ሚና ሊጫወት ይችላል ብዬ አስባለሁ። ይኸው ነው የምናገረው። እንግዲህ አመሰግናለሁ ሲሳይ።
አመሰግናለሁ ዶክተር ዮሐንስ ገዳሙ። ክቡራን ተመልካቾቻችን፣ ከዶክተር ዮሐንስ ገዳሙ ጋር በኢትዮጵያ ወቅታዊ ሁኔታ በተለይም ብልጽግና ፓርቲ ለኢትዮጵያ በጎ ነገር ይዘው መምጣቱ ወይ ደግሞ ተስፋ መስጠቱን በተመለከተ የጻፈውን ጽሑፍ መነሻ ማድረግ ያደረግነው ውይይት በዚሁ ተጠናቋል። ጤና ይስጥልን።